ዓለም ይጠበቡ እምውሉደ ብርሃን ባለሞሙ። ከውሉደ ብርሃን ይልቅ በዚህ ዓለም የሚኖሩ ሰዎች ይራቀቃሉ፣ ጥበበኞች ናቸው። የሉቃስ ወንጌል ምዕራፍ 16 ቁጥር 8 ላይ ኃይለ ቃሉን እናገኘዋለን። የሉቃስ ወንጌል ምዕራፍ 16 ቁጥር 8 ላይ ኃይለ ቃሉን እናገኘዋለን። በእሱ መነሻነት የትዳርን የጋብቻን ክቡርነት፣ አስፈላጊነት እንማማራለን። በጣም ይህንን ከመተርጎሜ በፊት ስለ ጋብቻ ስናስብ ታላቁን መጽሐፋችንን መጽሐፍ ቅዱስን ስንገልጥ መጀመሪያው ብራና ላይ ሰው ብቻውን ይሆን ዘንድ አግባብ አይደለም፣ የሚረዳው የምትረዳው እንፍጠርለት ሲል መጀመሪያው ምዕራፍ ላይ እናገኛለን። በአዲስ ኪዳን መጀመሪያው ምዕራፍ ላይ 40 መዓልት 40 ሌሊት ጾሞ ከተመለሰ በኋላ በሦስተኛው ቀን ስለ ሰርግ ማስተማር ብቻ ሳይሆን በሰርግ ቤት ተገኝቶ ጋብቻን ሲባርክ እናገኘዋለን። ሲጠቃለል መጽሐፍ ቅዱስ የጋብቻን ክቡርነት በመጀመር የሚጨርስ መጽሐፍ ሆኖ እናገኘዋለን። ኦሪት ዘፍጥረት በጋብቻ ይጀምራል። የአዲስ ኪዳን ትርጓሜ በጋብቻ ይጀምራል። እንደዚህ መጽሐፍ ትኩረት የሰጠውን የጋብቻ ምስጢር ምን ያህል ተረድተነዋል? የተከበራችሁ ምዕመናን፣ አሁን በሀገራችን እየሆነ ያለው ነገር ያስጨንቀናል። ብዙዎቻችሁ አልጋ ለቃችሁ ፍራሽ ላይ ተኝታችሁ እንደምታድሩ መረጃው አለ። የቤተ ክርስቲያናችን ነገር ያስጨንቀናል። እንግዲያስ እውነት ከሆነ ጭንቀታችን እንመለስና ስለ ትዳር፣ ስለ ልጅ አስተዳደግ እንማማር። እንዲህም ታላላቅ አጀንዳዎች በመርሳታችን ጋብቻ የሚባለውን ትምህርትና የልጅ አስተዳደግ የሚባለውን ታላላቅ ጉዳይ ረስተን ሀገር ብሎ ነገር ቤተ ክርስቲያንን ማሰብ አይቻልም። አሁን ባለን መረጃ ሀገራችን ኢትዮጵያ አንድ generation ከስራለች። አንድ ትውልድ የተበላች ቤተ ክርስቲያን፣ አንድ ትውልድ የከሰረች ሀገር ስንት ዓመት ብትሰራ ነው ያንን ገናና ስሟን ልታስመልስ የምትችለው? ምን መረጃ አለ ማለት የምትችሉ አይመስለኝም። ነገሮች ሁሉ ከእጃችን ወጥተው ቁጭ ብለን የሰቀልናቸውን ቁመን ማውረድ እስኪያቅተን ድረስ ምናልባት እግዚአብሔር የራሱን ስራ ሰርቶ ሁኔታዎችን እስካልቀየረ ድረስ እንደ ሀገር እንደ ቤተ ክርስቲያን የደረሰብንን ነገር ታውቃላችሁ። ይህንን ስብራት ልንጠግን የምንችል እንደገና ተመልሰን ስለ ጋብቻ፣ እንደገና ተመልሰን ስለ ልጅ አስተዳደግ ተማምረን መግባባት ከቻልን ነው። በሀገራችን በኢትዮጵያ የጠቀሙን ሰዎች የአስተዳደጋችን የጋብቻ ውጤቶች ናቸው። በተቃራኒው የጎዱንና ታሪካችንን ጥላሸት የቀቡት የባህር ማዶ ጠላት ባንዳ ሆነው ሕሊናቸውን ሽጠው ሀገር የሸጡ የአስተዳደጋችን የጋብቻችን ውጤቶች ናቸው። ሀገራችን ኢትዮጵያ ቤተ ክርስቲያናችን የዘሩትን አጨዱ፣ የበተኑትን ሰበሰቡ። የሆነው ነገር ሁሉ ታሪክ ሆኖ የሀገራችን ክብር እንዲመለስ፣ የቤተ ክርስቲያናችን ታሪክ እንዲቀጥል፣ ውሃዋን ጠጥተን አፈሯን በልተን ያደግንባት ሀገራችን ኢትዮጵያ፣ የአፍሪካ ጽላት፣ የዓለም ቤተ መቅደስ አብሲኒያ ኢትዮጵያ ታሪኳ እንዲቀጥል የተከበራችሁ ምዕመናን ስለ ጋብቻ እንማማር። ልጆቻችን እግዚአብሔር ይመስገን አሁን በሰንበት ትምህርት ቤት በግቢ ጉባኤ በተደረገው የማነቃቃት ስራ በቁርባን እያገቡ ነው። ወላጆች ግን ገና ለቁርባን ያልበቁበት ሁኔታ አለ። አያችሁ፣ ፈረሰኛ ሲሄድ እግረኛ ለምን ይቆማል? ስለዚህ ከሁኔታዎች መማር፣ ከዘመኑ መማር ያስፈልጋል። አሁን ያለው ተጨባጭ ሁኔታ እንዲቀየርና እግዚአብሔር ምሕረቱን ለሀገራችን ይቅርታውን ለቤተ ክርስቲያናችን ሰጥቶ በድንኳን ውለው በድንኳን የሚያድሩ በክረምቱ በዚህ ቅዝቃዜ አረጋውያን፣ ሕፃናት ወደ ቤታቸው እንዲመለሱ እባካችሁ ስለ ጋብቻ እባካችሁ ስለ ልጅ አስተዳደግ እንማማር። እኒህን ሁለት አጀንዳዎች ረስቶ ሀገርን፣ ቤተ ክርስቲያንን፣ ትውልድን ማሰብ አይቻልም። በበረሃ ስለ ዓለም የሚጸልዩ ባሕታውያን፣ በቤተ መቅደስ 24 ሰዓት እንደ መላእክት የሚያመሰግኑ ሊቃውንት የጋብቻ ውጤቶች እኮ ናቸው። በተቃራኒው 24 ሰዓት አስረሽ ምችው ኃጢአት እየሰራ ሀገር ቤተ ክርስቲያን ለጠላት አሳልፎ የሰጠውም ጠላት የጋብቻ ውጤት ነው። የተከበራችሁ ምዕመናን፣ የምንኖርባት ሀገር ኢትዮጵያ ያመንባት ቤተ ክርስቲያን ዲያብሎስ የሚቀናባት ፈረንጅ የሚበሳጭባት ሀገር ቤተ ክርስቲያን ናት። ለምንድን ነው ፈረንጅ የሚበሳጭ በኢትዮጵያ? በተዋህዶ ለምን ይበሳጫል? ሐሳባችሁን ሰብስቡ ልንገራችሁ። ከአባት ጆሮ ያረጃል፣ የሰማነውን እንንገራችሁ። እግዚአብሔር ከሁላችን ጋር ይሁን። ይኸውላችሁ የባህር ማዶ ኃያላን ነን የሚሉ ሀገሮች አፍሪካን እንደ ቅርጫ ስጋ ሲከፋፈሉ ኢትዮጵያን በቁጥጥር ስር በቅኝ ግዛት ለመያዝ የሰለጠነ መሳሪያ ይዘው ወደ ኢትዮጵያ ገቡ። የኢትዮጵያ አምላክ በኢትዮጵያውያን አድሮ ድል አደረጋቸው። ይሄ ያበሳጫቸዋል። ዳቦ ጠግቦ ያልበላ ሕዝብ በምን ሂሳብ ነው እኛን ጨረቃን ረግጠን ሀበሻ የሚያሸንፈን? ሲበሳጩ ኖሩ። እንደገና ደግሞ ጦራቸውን በ1928 ለሁለተኛ ጊዜ ላኩ። የኢትዮጵያ አምላክ አሁንም ለሁለተኛ ጊዜ ድል አደረጋቸው። አታመሰግኑትም ወይ? የተበሳጩበትን ጉዳይ ነው የምነግራችሁ። መጨረሻ ምን አሉ? በጦር የማይቻል ከሆነ ለምንድን ነው ኢትዮጵያን በቁጥጥር ስር ማድረግ ያልቻልን ብለው ሂሳብ ሲሰሩ፣ አይ አንድ ቤተ ክርስቲያን አለች ኦርቶዶክስ ተዋሕዶ የምትባል፣ ስለ ሀገሯ የምታሽቃብጥ፣ ሀገሯን እንዲነኩባት የማትፈልግ፣ አግርር ጸራታይ ተገር ያያለች የምትጸልይ ሀገር ቤተ ክርስቲያን አለች። እሷን ሚስዮናውያንን እንላክና እናዳክማት፣ ከዚያ ሀገሪቱን በቁጥጥር ስር ማዋል ቀላል ይሆናል የሚል ሂሳብ ተሰራ። ሚስዮናውያን ወደ ኢትዮጵያ መጡ። ማንን ሊያስተምሩ? እኛን ኦርቶዶክሳውያን። ድፍረታቸውን ተመልከቱት። ምጥ ለእናቷ ሆነና ነገሩ ስልጠና ወስደው ወደ ኢትዮጵያ ተላኩ። ስልጠናው ምኑ መሰላችሁ? የኢትዮጵያ ሕዝብ ባይታውያን ይወዳሉ ይወዳሉ እንባላለን። እውነት ነው። ጀርባ የሚደበድብ፣ ክስት ያለ ሪዝ ያሳደገ፣ ቢጫ የለበሰ ይወዳሉ ይባላል። ፈረንጁ ወደኛ ሀገር መምህር ሆኖ ሲመጣ እኒህን መስፈርቶች አሟልቶ ይመጣል።
ወደ ምሕረቱ
ግዕዝ አልፈ አልፈ ጥቀስ፣ ቢጫ ልበስ፣ ሙልጭ አድርገህ ስፖርት ስራና ቀንስ፣ ክሳ፣ ክስት ያለ ባይታዊ ከበረሃ የመጣ መስለህ አስተምር ተብሎ መጣ።
ወደፊት
ስንት ጣዖት የሚያመልክ ሀገር እያለ በሕገ ልቡና፣ በሕገ ኦሪት፣ በሕገ ወንጌል እግዚአብሔርን ያመሰገነች ሀገር ሊያስተምሩ መሀይሙ ፕሮቴስታንት ተደራጅቶ ወደ ኢትዮጵያ መጣ። የኢትዮጵያ ሊቃውንት ባፍም በመጽሐፍም ግንባር ግንባራቸውን ብለው መለሷቸው። ክብርና ምስጋና ለልዑል እግዚአብሔር ይሁን። ፈረንጆች የሚበሳጩባት ሀገር አሁን እየገባችሁ ይመስለኛል። ጦር አዘመትን፣ ድል አደረጉን፣ ሚስዮናውያንን ላክ። የኢትዮጵያ ቤተ ክርስቲያን እንደገና ከመበርታት ውጭ ልትዳከም አልቻለችም። አማራጩ ምንድን ነው ተባለ። ኢትዮጵያንና ኦርቶዶክስን የሚጠሉ እዚያው ሀገር ተወልደው ያደጉ ባንዳዎችን በገንዘብ እንግዛና የኢትዮጵያ ጠላት የቤተ ክርስቲያን ጠላት አስመስለን እንስራቸውና አንዱ የአንዱ ጠላት ሆኖ አንዱ አንዱን እንዲያጠፋው እናድርግና ያን ገናና ስማቸውን ጥላሸት እንቀባና ታሪካቸውን በዚህ እንጨርስ። ሚስዮናውያንንም መላክ አያስፈልግም፣ ጦርነትም አያስፈልግም። እርስ በርሳቸው አባልተን እንጨርሳለን ብለው እነሱ ሀገራቸውን 24 ሰዓት ሰርተው ካሳደጉ በኋላ፣ ጨረቃን ከረገጡ በኋላ፣ የስልጣኔ ጥግ ከደረሱ በኋላ የእብድ ገላጋይ ሆነው ደንጊያ እያቀበሉ ሊያፋጁን አስበዋልና እግር ጥሏችሁ በዚህ አውደ ምሕረት የተገኛችሁ ምዕመናን፣ ይሄ የባህር ማዶ ኃያላን ሴራ ካልገባን እርስ በርሳችን ተባልተን ማለቃችን ነው። ይሄ ተደግሶልናል። የኢትዮጵያ አምላክ ይጠብቀናል። ምን ካልን? ንስሐ ከገባን፣ አስራታችንን ካወጣን፣ እንደ ልጆቻችን በስጋው በደሙ ከቆረብን፣ ከተቀበልን፣ ጋብቻችንን ካስባረክ እግዚአብሔር ይመለስልናል። እናምናለን። የኢትዮጵያ አምላክ አሳልፎ አይሰጠንም። ግን የተከበራችሁ ምዕመናን፣ መፎከር የምንችል እንደ ትናንትና አያት ቅድመ አያቶቻችን እኛም ክርስትናችንን በሚገባ አቅማችን በፈቀደው መኖር ከቻልን ነው። እና ይኸውላችሁ ምዕመናን፣ እግዚአብሔር እንዲህ ይለናል፣ እስመ ውሉደ ዘዓለም አላበዛም ይጠበቡ እምውሉደ ብርሃን ባለመሆኑ። ውሉደ ብርሃን የተባሉ እንግዲህ መጋቢ ሃይማኖት በመካከላችን አሉ፣ ሊቅ ናቸው፣ ያብራሩልናል። ውሉደ ብርሃን የተባሉ የሚታየውን ዓለም በማይታይ ዓለም ለውጠው በረሃ የሚኖሩ ባሕታውያን ናቸው። ውሉደ ዘዓለም የተባልን እኛ በ40 በ80 ቀናችን ሀብተ ወልድና ስመ ክርስትና አግኝተን በቤተ ክርስቲያን ኦርቶዶክሳውያን ተብለን የምንኖር በከተማ የምንኖር ክርስቲያኖች ነን። እንግዲህ ምንድን ነው የሚል ቃሉ? በበረሃ ከሚኖሩ ባሕታውያን በዚህ ዓለም የሚኖሩ ክርስቲያኖች ይበልጣሉ። ትስማማላችሁ? እንዴት አድርገን ነው ባሕታውያንን የምንበልጥ? የተናገረው አንድ ነቢይ አይደለም። የተናገረው አንድ ሐዋርያ አይደለም። የተናገረው አንድ ነገር ለማሳመር የፈለገ ሰባኪ አይደለም። የተናገረው ኢየሱስ ክርስቶስ ነው። ከውሉደ ብርሃን ባሕታውያን ይልቅ በዚህ ዓለም የሚኖሩ በተክሊል ያገቡ ክርስቲያኖች ከባሕታውያን ይበልጣሉ። እኔ መቼም እንደዚህ ቃል ትርጓሜ የሚያስፈልገው ጥንቃቄ የሚያስፈልገው ቃል አይቻለሁ። ለምን ባሕታውያን እንደሚበልጡን አድርገን ነው። እስካሁን ድረስ ልምምዳችን እንደዚያ ነው። የእግራቸውን ትቢያ እንኳን እንደማንደርስ ይገባል። ኢየሱስ ክርስቶስ ግን በሉቃስ ወንጌል ምዕራፍ 16 ቁጥር 8 ላይ ከውሉደ ብርሃን በረሃ ውስጥ ከሚኖሩ በዚህ ዓለም ያሉ ክርስቲያናዊ ግዴታቸውን የተወጡ ክርስቲያኖች ይበልጣሉ። ለምን? እስኪ የገባንን ቢያንስ እናጋራችሁ። እግዚአብሔር ከሁላችን ጋር ይሁን። ባሕታውያን መንግሥተ ሰማያትን ለመውረስ ወደ በረሃ ሲገቡ የትኛውን ዓለም ያጣሉ? እስኪ ንገሩኝ። ይህንን ዓለም አጡ አላጡ? አሁን እኮ እኛን ያልገባን ባሕታውያን አዲስ አበባም ስለሚኖሩ ነው። አዲስ አበባ እንዴ ይሄማ የኛ ሰፈር ነው በእውነት። እነሱማ በረሃ ነው የሚኖሩ፣ ባሕታዊ ብቸኛ ማለት ስለሆነ በረሃ ሲገቡ ልጅ የላቸውም፣ ትዳር የላቸውም፣ ቤት የላቸውም፣ ስራ የላቸውም፣ መኪና የላቸውም። ስለዚህ የኛውን ዓለም አጡ አላጡም? ንገሩኝ እናንተ። አጡ አይደለ? መንግሥተ ሰማያትን ብቻ ፈልገው በረሃ ይኖራል። በረሃ ሲኖሩ ራሱ የምንኩስናው የብሕትውናው ስራ በሚገባ ካልተሰራ more probability ያኛውን ዓለም የማጣት እድልም አላቸው። አንድ ዓለም ብቻ እድላቸው አንድ ዓለም ብቻ ናት፣ መንግሥተ ሰማያት ብቻ ናት። በዚህ ዓለም የሚኖሩ ክርስቲያኖች እሳ ፈቃዳቸውን ይፈጽማሉ በባሎቻቸው በሚስቶቻቸው። የልጅ ፍቅር አያስጨንቃቸውም። ልጆች አሏቸው፣ ቤት አላቸው፣ ያማረ መኝታ አላቸው፣ የላመ የጣፈጠ ይበላሉ። ይህንን ዓለም ወረሱ አይደለም? በቁርባን ትዳራቸውን ሲያስባርኩ፣ አስራት በኩራታቸውን ሲያወጡ፣ እንግዳ ሲቀበሉ፣ ለነዳያን ሲመጸውቱ፣ ቤተ ክርስቲያን ሲሰሩ ደግሞ መንግሥተ ሰማያትን ይወርሳሉ አይወርሱም? ነፍሶሙ ከብረት በውስተ ዓለማት ክልኤቲ፣ ሁለቱን ዓለም ወረሱ። በዚህ ዓለም ደስ ብሏቸው የልጅ ልጅ አይተው በትዳር ተባርከው ዕድሜ ጠግበው አይደል? አያት ቅድመ አያቶቻችን ሽማግሌዎችን እያየው ነው። ታስታውሳላችሁ አባቶቼ፣ በጡረታ ገንዘብ አምስት ስድስት ተማሪ እያስተማራችሁ፣ ሶስት አራት ዝክር እየዘከራችሁ፣ እንግዳ ተቀብላችሁ ሳያንሳችሁ ሳይጎልባችሁ ኑሯቸዋል። ሳይጎልባቸው ኖሩ። የልጅ ልጅ አዩ፣ ዕድሜ ጠገቡ፣ መንግሥተ ሰማያት ገቡ። መጽሐፍ ቅዱስን ስናነብ 75% እንዲህ ያሉ ሰዎችን ታሪክ የተሸከመ መጽሐፍ ነው። አብርሃም በዚህ ዓለም ባለጸጋ ነው፣ ከእግዚአብሔር ጋር ይነጋገር ነበረ። ኢዮብን ያህል ባለሀብት የለም፣ ከእግዚአብሔር ጋር ነበረ። ዳዊት ሰሎሞንን ያህል ነገሥታት አልተነሳም፣ ከእግዚአብሔር ጋር ነበሩ። የተከበራችሁ ምዕመናን፣ ይገርማል። በሁለት ነው የሚተረጎም ይሄ። አንደኛ በበረሃ ከሚኖሩ ባሕታውያን በዚህ ዓለም ወልደው ከብደው የሚኖሩ ክርስቲያኖች ይበልጣሉ። ለምን? ሁለቱን ዓለም ይወርሳሉ። ሁለተኛ በረሃ ውስጥ ዘግቶ ከሚኖር መነኩሴ በዚህ ዓለም ቀድሶ ሰልሶ ምዕመናንን እያስተማረ የሚኖር መነኩሴ።